بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين. أذكر نفسي وإياكم بإخلاص النية لله تعالى، لله تعالى እንድንል ዒልመ ዲንን ስናዳምጥ፣ የዲን እውቀትን ስናዳምጥ ንያችን የአላሁ ተዓላን ውዴታ ፈልገን እንዲሆን እኔንም እናንተንም አስታውሳችኋለሁ። የተከበራችሁ የቅድሚያ ለእውቀት የቴሌግራም ቻናል ተከታታዮች፣ ኢንሻአላሁ ተዓላ እኒህና ሌሎችንም የተጣሩ የዲን እውቀትን ባገኘነው አጋጣሚ እንድንከስብ አደራ ላለሁኝ ከወዲሁ። قصص من الماضي الدرس الثالث በጀመርነው እንቀጥላለን። ካለፉ ታሪኮች ትምህርት 3 የሚለውን ዛሬ እናያለን። الإنسان الأول سيدنا آدم عليه السلام፣ የመጀመሪያው የሰው ዘር አይነታችን አደም ዓለይሂ ሰላም የሚለውን ርዕስ እንመለከታለን። خلق الله سيدنا آدم من تراب፣ አላሁ ተዓላ አይነታችን አደምን ዓለይሂ ሰላም ከአፈር ፈጠራቸው። አላህ መላይካው ጅብሪልን አዘዘው፣ ከተለያዩ የአፈር ዝርያዎች ቆንጥሮ እንዲያመጣ ታዘዘና ቆንጥሮም ጅብሪል ዓለይሂ ሰላም ወሰደና በጀነት ውሃ አቦካው። ከዛም በኋላ በሰው ልጅ ምስል እንዲቀረጹ አላሁ ተዓላ አዘዛቸው። መላይኮቹ በሰው ልጅ ምስል ከተቀረጹ በኋላ ሩህ ተነፋባቸውና አደም ዓለይሂ ሰላም በዚህ መልኩ ከአፈር ሰው ሆነው ተፈጠሩ። ስለዚህ አላሁ ተዓላ አደምን ከአፈር ነው የፈጠራቸው። ኸለቀ አላሁ ሰይደና አደም፣ አላህ አደምን ዓለይሂ ሰላም ፈጥሯል። ሚን ገይሪ አቢን ወላ ኡም፣ ያለ አባትም ያለ እናትም ፈጥሯቸዋል። ያለ አባትና ያለ እናት አደም ዓለይሂ ሰላም ተፈጠሩ። ሱብሃነላህ። አላህ እኛን ማንኛውንም ሰው ከሴትና ወንድ ሲፈጥረን ሲያስገኘን የሰው ልጅ ሁሉ አባት የሆኑት አደም ግን ለእናት አላቸው ወላ አባት አላቸው አይባልም። ከአፈር ነው የተፈጠሩት ያለ እናት ያለ አባት። ሰይዱና አደም አይነታችን አደም ሁወሱ አወሉ ኢንሳን፣ የመጀመሪያው የሰው አባት ናቸው። የመጀመሪያው የሰው ዘር ናቸው አደም ዓለይሂ ሰላም። ሰይዱና አደሙ አይነታችን አደም ሁወ አወሉል አንቢያኢ ወልሙርሰሊን፣ የመጀመሪያው ነብይና የመጀመሪያው ረሱል ናቸው። አደም ዓለይሂ ሰላም የመጀመሪያ ነብይና የመጀመሪያ ረሱል ነበሩ። ናም ከነሱ በፊት ነብይም ረሱልም የለም ነበር። የሰው ልጅ መጀመሪያ ነብይ ሆኖ የተላኩት አደም ዓለይሂ ሰላም ናቸው። በመቀጠል ደግሞ ልጃቸው ሺስ ሁለተኛ፣ ሶስተኛ ነብዩላህ ኢድሪስ ዓለይሂ ሰላም፣ አራተኛ ነብዩላህ ኑህ። በዚህ መልኩ ነብያቶችን ላከ። የመጀመሪያው ነብይና ረሱል አደም እንደሆኑ እንረዳለን። ያኔ እዚህ ጋር ጥንቃቄ የሚያስፈልገው ነገር ቢኖር አንዳንድ ሰዎች የአደምን የሺትን የኢድሪስን ነብይነት በመካድ የመጀመሪያው ነብይ ኑህ ናቸው ብለው የሚሰጡ አስተምህሮት ያላቸው ሰዎች አሉ። ይሄ ቁርአን ራሱ የሚጋጭ አስተምህሮት ነው። አላህ በቁርአን ኢነላሃ አስጠፋ አደም አለ። አላህ አደምን መረጣቸው። ወካነ እስጢፋኡሁ ቢኑቡዋ፣ አላህ ደግሞ አደምን የመረጣቸው ምርጫውም ለነብይነት ነበረ። ስለዚህ የመጀመሪያው ነብይ አደም ነው እያለ ነው አላህ በቁርአን ማለት ነው። ስለዚህ የመጀመሪያው ነብይ፣ የመጀመሪያው ረሱል፣ የመጀመሪያውም የሰው ዘር አደም ዓለይሂ ሰላም ነበሩ። ዓሸ ሰይዱና አደሙ ፊል ጀና፣ አላህ በጀነት ሀገር አደም እንዲኖሩ አደረጋቸው። 130 ሰና፣ 130 ዓመት በጀነት ኖሩ። የተናዓሙ ፊሃ፣ በዛችም የተጠቀሙ፣ ሚን ገይሪ አን የምረዳ ሳይታመሙ፣ ወላ የተዓበ ሳይደክሙ፣ ወላ የሕዘነ ሳይተክዙ በጀነት ሀገር ፏ ብለው 130 ዓመት እየተጣቀሙ እንዲኖሩ አደረጋቸው። ይሄ 130 ዓመት የሚለው በዚህ በዱንያ አቆጣጠርና በመሬታዊ አቆጣጠር ነው። ወኢላ አደም ዓለይሂ ሰላም የተፈጠሩት ጁሙዓ ቀን ነው። ያም ከዓሱር በኋላ ፀሐይ ዘንበል ብላ ተፈጠሩ። ጁሙዓ ቀን ከዓሱር በኋላ አሱር አካባቢ ፀሐይ ካዘነበለች ልትገባ እየተገባደደች ባለችበት ተፈጥረው ያችው ጀንበር ሳትጠልቅ ያችው ፀሐይ ሳትገባ ነው ወደ ዱንያ የወረዱት። ስለዚህ በጀነት አቆጣጠር የቆዩት ያችን ለሕዛና ያችን ያህል አፍታ ነው የተቀመጡት። ያ ግን ከዓሱር በኋላ ጁሙዓ ተፈጥረው ያችው ጀንበር ሳትጠልቅ ወደ ዱንያ መጡ ያልነው ያችን አፍታ በመሬታዊ አቆጣጠር ስትተረጎም 130 ዓመት ትሆናለች ማለት ነው። ከዛ ዱንያ ላይ ደግሞ 870 ዓመት ኑረው በአጠቃላይ ነቢዩላህ አደም ዓለይሂ ሰላም 1000 ዓመት ኑረው ወደማይቀረው አገር ወደ አኼራ ተጓዙ ማለት ነው። ስለዚህ አደም ዓለይሂ ሰላም የመጀመሪያው ነብይ ናቸው፣ የመጀመሪያውም ሰው ናቸው የሚለውን አየን። አደርሱ ራቢያ ትምህርት አራት፣ አሰይደቱ ሐዋ፣ እሜቴ ሐዋን በተመለከተ የሚናገር ርዕስ ነው። ኸለቀ ላሁ ሊሰይዲና አደመ፣ አላህ ለሰይዱና አደም ፈጠረ፣ ዘውጀተን ሚስትን ፈጠረላቸው። እስሙሃ ሐዋ፣ ስሟም ሐዋ ይባል ነበር። ዓሸት ሐዋኡ፣ ሐዋ ኖረች፣ መዓ ሰይዲና አደም ከሰይዳችን አደም ጋር ኖረች፣ ፊል ጀነቲ በጀነት፣ ዓይሸተን ጠይባህ ያማረ የሆነን ኑሮ፣ ሀዲአተን የተረጋጋ የሆነን ኑሮ ኖረች ከአደም ዓለይሂ ሰላም ጋር። ካነት ሐዋኡ ሐዋእም ነበረች፣ ሙጢዓተን ሊዘውጅሃ ባሏን ታዛዥ ነበረች። ሐዋ ዓለይሃ ሰላም ባሏን የምታከብርና የባሏን የምትታዘዝ የባሏን ትእዛዝ የምትፈጽም ክብር የሆነች ሴት ነበረች። ወካነት ቱሒቡህ ተወዳቸውም ነበር። ወካነ ዩሒቡሃ እሳቸውም ይወዷት ነበረ። በዚህ መልኩ አደም ዓለይሂ ሰላም ከሐዋ ጋር በጀነት ኖሩ። ወአኺረን ግን መጀመሪያ እንዳየነው ወደ መሬት ወደፊትም እንደምናየው ከዛ በኋላ ወደ መሬት ወርደዋል። በዚህ መልኩ አሰይደቱ ሐዋ መዓ ሰይዲና አደም ዓለይሂ ሰላም በጀነት ኖሩ። መጨረሻ ላይ ግን ወደ ዱንያ ወረዱ። ባረከላሁ ቢኩም። ንግግርን አዳምጠው መልካሙን ከሚይዙት ከሚተገብሩበት ለሌሎችም ለእህት ለወንድም ኸይርን ከሚያካፍሉት አላህ ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።